Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ገብተው ምን ይሆናሉ የሚለውንም ደግሞ ሊታሰብበት ይገባል። አብዛኛውን ጊዜ ሰዎች ተቸገሩ ሲባል ወይ ታመሙ ሲባል ፌስቡክ ላይ እናመጣና ታሪካቸውን ሰው ገንዘብ እንዲያዋጣ እናደርጋለን። ግን ለእነዚህም እህትና ወንድሞቻችን ከዚህ የበለጠ ልናደርግላቸው ይገባል ባይ ነኝ። ምክንያቱም ብዙ አመት እዛ ለፍተዋል። ምናልባትም የለፉበትን ገንዘብም ላያገኙ ይችላሉ፣ ባዷቸውን ሊገቡ ይችላሉ። ልጆች አሏቸው፣ ቤተሰብ አላቸው። እንግዲህ ከችግር ወደ ችግር ነው የሚሆነው። ስለዚህ እዛም ከገቡ በኋላ በምን አይነት ሁኔታ ነው መኖር የሚችሉት? በቃ ወደ ኢትዮጵያ ገቡ አለቀ፣ ያ መሆን የለበትም እና ኢንሻአላህ ይሄም ሊታሰብበት ይገባል ማለት ነው። አንድ ነገር እንጀምርና አንጨርሰውም። አብዛኛው ጊዜ የብዙዎቻችን ችግር እኔንም ጨምሮ ነገሮች ሆይ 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 ሲሉ ጎላ ባሉበት ሰዓት አብረን እንጨፍራለን፣ እንጮሃለን፣ እንላለን። ከዛ በኋላ አቧራው መሬት ከያዘ በኋላ ሁሉ ነገር ሲረጋጋ ደግሞ እንረሳዋለን። ይሄ መሆን የለበትም። የተለመደው ነገር ይሄ ነው። ወደኋላ መለስ በሉና ያሳለፍናቸውን ነገሮች እዩዋቸው እስኪ ከሞጣ ጀምሮ ያለውን ሁኔታ። በቃ አንድ ጊዜ ነገሩ ሲመጣ ግር ብለን እንመጣለን። ከዛ በኋላ ግን ነገሮች ሲረጋጉ ደግሞ እንተወውና ሌላ ነገር እንጠብቃለን። ሌላ ነገር ሲመጣ ያኛው ይረሳል። አሁንም የነዚህ የወንድምና እህቶቻችን ጉዳይ እንደዚህ እንዳይሆን ያሰጋኛል። እኔ ለምን ሌላ ነገር ከመጣ ይሄን እንረሳዋለና በቃ ኢትዮጵያ ገቡ ገቡ አለቀ። ምንድነው የተደረሱ ምንድነው ያሉበት ሁኔታ? ወላሂ ልጆች ያሏቸው እናቶች አሉ ምስኪኖች። እዛ ደግሞ የሚጠብቃቸው ቤተሰብ አለ። አላህ ያሳያቸው። አሁን እነዚህ እህቶችና ወንድሞች ሱብሃንአላህ እንደኛ እንደ ሌሎቻችን vacation እንደምንሄደው ተዘጋጅተውበት እናትና አባቴ ልጠይቅ ልሄድ ነው፣ በጣም ብዙ ገንዘብ ይዣለሁ፣ አልሐምዱሊላህ ልብስም ጫማም ይዤላቸዋለሁ ለእህቶችም ለወንድሞቼም ብለው እቅድ አውጥተው እኮ አይደለም የሚሄዱት። በአጋጣሚ ተይዘው በአጋጣሚ ነው የሚሄዱት። የስነ ልቦና አለ፣ ሳይኮሎጂ ጉዳት አለ። እንደገና ደግሞ ገንዘብ እጃቸው ላይ የለም። ይሄ ሁሉ ነገር አገር ቤት ከገቡ በኋላ ትልቅ ጉዳት ነው የሚፈጥርባቸው። አንድ ነገር ስንጀምር መጨረስ አለብን። ፌስቡክ ላይ አውጥተን ብቻ ተናግረን like ለማግኘት ከሆነ፣ በየሚዲያው መጥተን ተናግረን መወደድን መደነቅን ብቻ ፈልገን ከሆነ ተሳስተናል። አላህ Subhanahu Wa Ta'ala ይሄን ጉዳይ ወላሂ ያየዋልና በእነዚህ ልጆች ተጠያቂ ነው የምንሆነው። እዚህ ጥረት እያደረጉ ያሉ ወንድምና እህቶች አሉ። ማሻአላህ አላህ ይጨምርላቸው ሁሉንም። ከአንዱም ወንድማችን አይማኒታ ነው። ኢንሻአላህ ሰሞኑን ያው ሙሉ information አዳዲስ የወጡ ነገሮችን ይዤ እመጣለሁ ብሏል። እሱ ሳይሆን እኔ ሐሳቤ ከአላህ ጋር ኢንሻአላህ ከዛ በኋላ ላለው ከዛ በኋላም እንደሚደረግላቸው እንዴት ነው የሚሆኑት እነዚህ ልጆች ኢንሻአላህ ከአባይ ጎን መታየት ያለበት ነገር ነው ይሄ። ለምን ዜጎች ናቸው፣ ተሰደው ወጥተው ተንከራተው ተሰቃይተው ምን ብለው ስንት ህይወት አሳልፈው ከልጆቻቸው ጋር ዛሬ ባዶ እጃቸውን ደግሞ ተገፍተው መግባት የለባቸውም እና ከአባይ ጎን ሊታይ የሚገባው ነገር ነው ብዬ ነው ማስበው። እና የእነዚህ ልጆች ጉዳይ ባለፈውም ጀምረነዋል። ኢንሻአላህ እንደዚህ በቀላል የምናየው የምናልፈው ነገር አይሆንም። እኔ እንደተናገርኩት ቃሌን ሰጥቻለሁ። ኢንሻአላህ ያለንን ጊዜ በሙሉ በተቻለ መጠን መስዋዕት አድርገን የሚደርሱበትን ሁሉ ተከታትለን እናቀርብላችኋለን ኢንሻአላህ። ከሱም ከአይመንም ውጭ ደግሞ ሌሎች ሰዎችም እንደዚህ ለማግኘት ሙከራ እያደረግን ነው። ኢትዮጵያ ኤምባሲ አልተሳካልንም። ያው ትንሽ ፕሮቶኮሉ በዛ መሰለኝ። ኤምባሲው ለሁሉም ሰው ክፍት ይሆናል ብዬ ነበር፣ ግን አምባሳደሩን ለማግኘት በጣም ድካም ነው የሆነውና ኢንሻአላህ ባገኘናቸው ጊዜም እናቀርባለን ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ይድረስላቸው። ከሰው የበለጠ ደግሞ የአላህ ይሻላል፣ የአላህ ይበልጣልና አላህ ይድረስላቸው። አላህ Subhanahu Wa Ta'ala እንግዲህ ከዚህ ካሉበት ጣጣ አውጥቷቸው ያቺ ህይወቷም ያለፈችው ልጅ ለእናትና ለአባቷ ጀነት መግቢያ ትኬት አላህ ያደርጋት። ቀላል አይደለም። ሱብሃንአላህ በጣም ከባድ ነገር ነው ልጅ ማጣት ማለት። ልጅ የሌላችሁም ወንድምና እህት ይኖሯችኋል። ወንድምና እህት እንኳን የሌላችሁ ሰብአዊነቱ ራሱ አላህ የሰጠን ውስጣችን ተገጠመው ነገር አለ። እሱ ራሱ ይስበናል በጣም ከማልቀስ ውጪ ምንም ነገር የለም። ኢንሻአላህ አላህ Subhanahu Wa Ta'ala እንግዲህ ካሉበት ያውጣቸው። ምናልባትም ለኸይርም ይሆናል ብለን እንላለን። ምክንያቱም ቀዳና ቀደር ባይኖር ኖሮ፣ አላህ ቀዳና ቀደርን ባያሳውቀን ኖሮ፣ አላህ ለሙእሚኖች ለአማኞች ይሄን ነገር ባያሳውቅ ኖሮ የኛ ህይወት ራሱ አላህ ያሳያቸው ምን አይነት ህይወት ነበር የምንኖረው? ቀዳና ቀደር መኖሩን እኮ ነው አሁን ሱብሃንአላህ አንድ ሙእሚን የሆነ ሰው አንድ ነገር ሲመጣበት አልሐምዱሊላህ ይሄ እኮ ድሮ የተጻፈ ነው። አላህ Subhanahu Wa Ta'ala ሰማይና መሬትን ከመፍጠሩ ከ50 ሺህ ዓመት በፊት የጻፈው ነገር ነው አሁን እየደረሰብኝ ያለው። ስለዚህ ምንም አይደለም። ነገ ደግሞ አላህ ምን ብሏል?
إن مع العسر يسرا ብሏል። ከዚህ በኋላ ደግሞ ኸይር ነገር ይመጣል፣ አብሮት ነው ያለው እና ተስፋ በማድረግ እንኖራለን። ይሄ ነገር ባይኖር ደግሞ በቃ ራሳችንን የምናጠፋበት ህይወት እኮ ነው የሚሆነው። በቃ ምንም የለንም። እስላም የሚሰጠው ጸጋ አንዱ ይሄ ነው። አልሐምዱሊላህ ረብል ዓለሚን። አላህ Subhanahu Wa Ta'ala ከሰጠን ነገር አንዱ ቀዳና ቀደር መኖሩን አውቀን ራሱ መኖራችን በቃ ለነዚህም ልጆች እህቶቻችን ተስፋ የምናደርገው ይሄንኑ ነው። ለምንድን ነው ብዙ ጊዜ እህቶች የሚባለው? ወንዶችም አሉ እዛ ይገባኛል። ነገር ግን እህቶች ናቸው የሚጠቁት። በተፈጥሯቸውም የጉልበት ነገር የለም፣ ድካሙ አለ። እንደገና ልጅ ወልዶ ብዙ ነገር አለ እህቶች ላይ። እነሱም በተፈጥሮ ትንሽ በጉልበትም በምንም ደካማ የሚያደርጋቸው፣ በዚህ ላይ emotional ይሆናል፣ ስሜታዊ ስለሚሆኑ ውስጣቸው ይጎዳል። እና የወንዶቹ ጉዳይ ብዙም አያሳስብም። ወንድ ልጅ በበረሃም አቋርጦ ይሄዳል እኮ ምንም አይሆንም። ሴት በቀላሉ ትጎዳለች። እና ለዚህ ነው እህቶች ላይ የምናተኩረው። ነገር ግን እንዳልኳችሁ ኢንሻአላህ ይሄን ነገር ከአላህ Subhanahu Wa Ta'ala ጋር ሳንቋጨው ወደፊት ሳንሄድበት የምናቆመው ነገር አይሆንም እና አላህ ይርዳን። ሁላችንም ዱዓ አድርጉላቸው። እናንተም እንግዲህ በዱዓ ነው ዋናው። ዱዓችን አላህ Subhanahu Wa Ta'ala የሰጠን መሳሪያ ነው። ከምንም ነገር በላይ ጠላቶቻችንን የምናሸንፍበት ዋናው መሳሪያ ዱዓ ነው። እጅህን አንስተህም ባታረግ በልብህ የምታረገውን ዱዓ አላህ Subhanahu Wa Ta'ala ስለሚሰማው ሱብሃንአላህ አላህ Subhanahu Wa Ta'ala ነጃ ያወጣናል። ሌላው ደግሞ ትንሽ እያሳሰበኝ የመጣ ጉዳይ አለ። ያው ግመሏን እሰራት ቢሆንም ትንሽ ልናስብበት ይገባል። የዚህ የኮቪድ ነገር አሁን አዲስ የመጣው ኮቪድ ደግሞ ተገልብጦ ሱብሃንአላህ ሌላ መልክ ይዞ መጥቷል። የተወጉ ሰዎችንም ይይዛል። ሱብሃንአላህ ሱብሃንአላህ፣ የተወጉ ሰዎችንም ይይዛል። እሺ ተወጉ ነበር የተባለው ተወጋን ሁላችንም። አሁን ደግሞ የተወጉ ሰዎችን ይይዛል ተባለሽ። ወዴት ነው የምንሄደው? አላሁ አክበር። ወላሂ በጣም እኮ የሚገርም ነገር ነው። ስለዚህ ምንድነው አሁን ማድረግ ያለብን? በተቻለ መጠን ግመሏን እሰራት ነው። ግመሏን ስታስራት ግን እግሯን እንዳትሰብራት፣ አትወጥራት፣ ላላ አርገህም አትሰራት። እሺ መልክ ባለው ሁኔታ አስረህ ግመሏን አስቀምጣት ነው። ስለዚህ በተቻለ መጠን አሁንም ቢሆን ጥንቃቄ እናድርግ። የተወጉ ሰዎችንም ይይዛል ስለተባለ የአላህ Subhanahu Wa Ta'ala የመጀመሪያውንም ቫይረስ የፈጠረው አላህ ነው። የመጨረሻውንም ቫይረስ አሁን መጣ የተባለውን አላህ ነው። ሁሉም የአላህ ነው። ስለዚህ ጉዳያችንን በሙሉ ወደሱ ነው የምናስጠጋው። አላህ Subhanahu Wa Ta'ala ይጠብቀን። ግን ራሳችሁን ጠብቁ። በያላችሁበት ሁላችሁም ራሳችሁን ጠብቁ። የመጣው ነገር ትንሽ የሚያስፈራ ስለሆነ ማለት ነው። ኸይር፣ አላህ ይጠብቀን። እንግዲህ ኢንሻአላህ ወደ ዛሬው መተዋወስ ስመለስ ደግሞ አንድ ጥያቄ ልጠይቃችሁ ፈልጋለሁ። ይኸው ምንድነው? እስቲ እናንተ ቅድመ ዝግጅት ያደረጋችሁበት ነገር ምንድነው? በህይወታችሁ ውስጥ ረዥም ጊዜ ወስዳችሁ ቅድመ ዝግጅት ያደረጋችሁበት ነገር ምንድነው? ራሳችሁን ጠይቁ እስቲ። ይሄን በዚህ ወቅት ይሄን ነገር ለማድረግ ይሄን ያህል ጊዜ ፈጅቶብኛል፣ አስቤበት፣ ተጨንቄ፣ ተጠብቤ ቅድመ ዝግጅት አድርጌበታለሁ የምትሉትን ነገር እስቲ ራሳችሁ እዩት። ምን ያህል ጊዜ ፈጅቶባችኋል ያንን ነገር ለማድረግ? ብዙ ነገሮች አሉ ቅድመ ዝግጅት የምናደርግባቸው። አስቀድመን ከ6 ወር በፊት የምንዘጋጅባቸው ነገሮች አሉ። ከ4 ወር በፊት የምንዘጋጅባቸው ነገሮች አሉ። በጣም ተጨንቀን ተደስተን ያ ጊዜ በደረሰ የምንለው ነገር አለ። ብዙ የተለያዩ ነገሮች አሉና ለእናንተ የትኛው ነው ቅድመ ዝግጅት ያደረጋችሁበት ጉዳይ? አንድ ምሳሌ ልስጣችሁና በዛው በምሳሌው በኩል እናንተ ትገቡና የራሳችሁን ታያላችሁ። ሰሞኑን ኦሎምፒክ እየተደረገ ነው አይደለም? የቶኪዮ ኦሎምፒክ እየተካሄደ ነው። እሱን ሳይ ነበርና እስቲ ምንድነው ኦሎምፒክ ላይ አትሌቶች ምን ያህል ነው ዝግጅት የሚያደርጉት፣ ቅድመ ዝግጅት ምን ያህል ያደርጋሉ የሚለውን ሳይ በጣም ሱብሃንአላህ በጣም በጣም እኔ ከገመትኩት በላይ ነው የሆነብኝ። የሚገርመው ነገር ጥናት ተደርጎ በ2000 ነው 4000 አትሌቶች ላይ፣ የተለያየ ዘርፍ ውስጥ ያሉ አትሌቶች ላይ ጥናት ተደርጎ ከ4 እስከ 8 ዓመት ስልጠና ያደርጋሉ። ኦሎምፒክ ለመወዳደር ከ4 እስከ 8 ዓመት ስልጠና ያደርጋሉ። ይሄ ምንድነው? ወርቅ ለማግኘት ነው። ከዛም ካለፈ አልሆነም ከተባለ ብር ለማግኘት፣ ካልሆነም ነሐስ ለማግኘት ነው። ጂምናስቲክ የሚሰሩት አትሌቶች፣ ይሄ እነዚህ ጂምናስቲክ የሚሰሩ አትሌቶች በሳምንት 32 ሰዓት ይሰለጥናሉ። አንድ ጋቢ ዳግላስ የምትባል አሜሪካዊት ጂምናስት ነች እና ስትጠየቅ 32 ሰዓት በሳምንት exercise አደርጋለሁ አለች። በሳምንት 32 ሰዓት ማለት እኮ አንድ ሰው ተቀጥሮ የሚሰራበት ስራ 40 ሰዓት አይደለም በሳምንት 32 ሰዓት እዛ ላይ ታውላለች። አላህ ያሳያችሁ ምን ያህል ለዚህ ነገር ፍላጎቱ ኖሯቸው ጥረት አድርገው እዛ ጋር ኦሎምፒክ ላይ ለመድረስ የሚለፉበትን ነው የሚያሳየው። ማይክል ፌልፕስ የሚባለው ዋናተኛ ወርቅ በወርቅ የነበረው በአንድ ሰሞን፣ እሱ ምን ይላል?
በቀን 6 ሰዓት ውሃ ውስጥ እዋኛለሁ አለ። ይሄ ልምምድ ነው። 6 ሰዓት ሙሉ ውሃ ውስጥ እዋኛለሁ አለ። ይሄ ውሃ ውስጥ ሆኖ ከውሃ ከወጣው በኋላ ግን ውጭ ደግሞ ደረቅ መሬት ላይ ደግሞ 4 ሰዓት እንደገና ልምምድ አደርጋለሁ አለ። እዚህ 10ሩን ሰዓት የሚያውለው በቀን ውስጥ ለዚህ ቅድመ ዝግጅት ሲያደርግ ነው። ለምን? ኦሎምፒክ ላይ ለመሳተፍና ወርቅ ለማግኘት። ለነገሩ ልጁ 8 ነው ምናምን ወርቅ አግኝቶ ነበር። የሱ ተዋጥቶለታል። ሌሎቹም እንደዚሁ እንግዲህ ኢትዮጵያም እንደምታዩት ሯጮቹ ምን ያህል ጊዜ ነው የሚንከራተቱ? 6 7 ወር አንድ ዓመት ሲለፉ፣ ዳገቱን ቁልቁለቱን ሲሉ ምን ሲሉ፣ ቅድመ ዝግጅት ሲያደርጉ፣ ምግባቸውን ሲቆጣጠሩ ምን ሲሉ ቆይተው ኦሎምፒክ ላይ ለዛች ለተወሰነች ጊዜ ነው የሚገናኙት። ከዛ በኋላስ ወርቅ ይበላል። በቃ ዋናው ነገር ወርቅ ለማግኘት፣ አገር ለማስጠራት፣ ራስን ደግሞ famous ለመሆን ማለት ነው። በዛ ደረጃ ደርሶ ለማሳየት እንግዲህ ቅድመ ዝግጅቱ በጣም ረዥም ነው። የብዙዎቹ በጣም ብዙ ይለፉበታል፣ ይደክሙበታል፣ ቅድመ ዝግጅት ያደርጋሉ እና ስንቅ ይይዛሉ። ለሚቀጥለው 4 ዓመት ኦሎምፒክ ሲመጣ ካሁኑ ጀምሮ መዘጋጀት አለብኝ ብለው ጭንቅላታቸውን አዘጋጅተው ይቆዩና ያ ጊዜ ሲደርስ የለፉበትን ነገር ስራ ላይ ያውሉታል። የሚያሸንፍ ያሸንፋል፣ ያልተዘጋጀ ደግሞ ብዙም ዝግጅት ያላደረገ ደግሞ ይሸነፋል ማለት ነው። የምናየው ነው። ይሄን ሁሉ ካልኩኝ እንግዲህ ሌሎች ደግሞ በህይወታችን ውስጥ የምንዘጋጅባቸው ነገሮች አሉ፣ ቀድሞ ከመምጣታቸው በፊት አስበን የምናደርጋቸው። እናንተም እንደዚህ ያደረጋችሁት ነገር ይኖራል። እኔም እኮ ይሄን ነገር ለማድረግ 4 ወር ተዘጋጅቻለሁ። ስታገቢ ሊሆን ይችላል፣ ስታገባ ሊሆን ይችላል። ይሄን ያህል ጊዜ ፈጅቶብኛል፣ ይሄን ያህል ጊዜ አድርጌያለሁ የምትሉትን ነገር ራሳችሁ አስቡትና ወደ መጨረሻው ላይ ወደ ሌላ እንሄዳለን ኢንሻአላህ። እንግዲህ ሌላው ደግሞ ምንድነው፣ ወደ ኢትዮጵያ ስንሄድ ቅድም እህቶቻችንን ጠቅሼላችኋለሁ፣ አላህ ይደርስላቸው። እኛ ደግሞ ማንኛውም አገር ያለን ውጭ ሀገር የምንኖር ሰዎች ወደ ኢትዮጵያ ስንሄድ ወይም ልንሄድ ስናስብ፣ ቤተሰቦቻችንን ልንጠይቅ ስናስብ ደግሞ ቅድመ ዝግጅት እናደርጋለን። መች ነው የሚጀመረው? መጀመሪያ ሀሳቡ ይመጣል። ኢትዮጵያ መሄድ አለብኝ፣ ከኢትዮጵያ ከወጣሁ በጣም ቆይቻለሁ የሚለው ሀሳብ ይመጣና ከዛ በኋላ ምንድነው? Okay፣ ገንዘብ ማጠራቀም አለብኝ። ገንዘብ ለማጠራቀም ምን ያህል ይፈጅብኛል? ይሄን ያህል። ትኬቱ ስንት ነው? ይሄን ያህል። ያን ያህል ገንዘብ ለማጠራቀም እንጥራለን። ካጠራቀም ካገኘነው በኋላ አልሐምዱሊላህ ገንዘቡን አግኝቻለሁ። አሁን ምንድነው ማድረግ ያለብኝ? Okay፣ ልብሶች እገዛለሁ፣ ጫማዎች እገዛለሁ፣ ሻንጣ እገዛለሁ። ከዛ በኋላስ ደግሞ ለቤተሰቦቼ ደግሞ ለእናቴ፣ ለአባቴ፣ ለወንድሞቼ፣ ለእህቶቼ ልብስ እገዛለሁ፣ ጫማ እገዛለሁ። ይሄ ሁሉ ነገር ይጻፋል። List እንይዛለን፣ እናወጣለን፣ እንሰርዛለን፣ እንደልዛለን፣ እንዘጋጅበታለን። ቢያንስ አንድ 4 ወር ይፈጅብናል። ለሰውም እነግራለን። መቼ ነው የምትሄጂው? መቼ ነው የምትሄደው? 4 ወር ገና፣ 3 ወር ቀረኝ፣ 2 ወር ቀረኝ እያልን ቆጥረዋለን ጊዜውን አይደለም። ከዛ በኋላ ደግሞ ልክ ጊዜው እየደረሰ አንድ 3 ቀን ሲቀረን፣ ኢትዮጵያ ለመሄድ 3 ቀን ሲቀረን እቃዎቻችን እንደገና check እናደርጋቸዋለን። ጫማዎቹ አሉ፣ የመሐመድ ጫማ አለ፣ የሶፊያ ጫማ አለ፣ እሱ ሁሉ check ይደረጋል። የእናቴስ ቀሚሱ አለ፣ እንዴት ነው ይበቃታል አይበቃትም? ይሄን ሁሉ check እናደርጋለን። የራሳችን ደግሞ የጥርስ ብሩሻችን አለ፣ የጥርስ ሳሙናውን ይዣለሁ። እነዚህን ሁሉ አስሬ check እናደርጋቸዋለን። ካልሲዎቹ አሉ፣ ምን አሉ፣ እነዚህ ተመልከቱ። በእያንዳንዷ ነገር ላይ እንደው አንረካም። በቃ አስቀድመን ተዘጋጅተን ሁሉም ነገር ወደ ኢትዮጵያ ለመሄድ ይሄን ሁሉ የምንለፋበት ነው። ጉጉቱ፣ ናፍቆቱ፣ የጎደለ ካለ ለማሟላት እነዚህን ሁሉ ጥረት ስናደርግ ቅድመ ዝግጅት እናደርጋለን። ሁላችንም የምናደርገው ነገር ነው። ኢትዮጵያ ለመሄድ ይሄን ያህል እንዘጋጃለን። Okay። ሌላው ደግሞ ቅድመ ዝግጅት የምናደርግበት ነገር ደግሞ ለሰርግ ነው። ሰርግ እንግዲህ ምንም አይነት ምንም ይሁን ሰርግ ከ6 ወር ያላነሰ ቅድመ ዝግጅት ይደረግበታል። የምናየው ነው። የካፊሩንም ሰርግ አይታችኋል። በጣም ቀድመው ይለፉበታል፣ ይደክማሉ። ከ6 7 ወር በፊት ነው የሚጀመረው። እስላማዊ ሰርግም ቢሆን እንደዚሁ ልፋት አለው፣ ድካም አለው። እናትና አባት ልጆቻቸው እንዲያገቡላቸው ይጨነቃሉ። ማንን ነው የመረጠችው? ማንን ነው የመረጠው? እሱ ጥሩ ልጅ ነች ወይ? ቤተሰቦቿ እንዴት ናቸው? ከዚህ ይጀምራል ጭንቀቱ። ከዛ በኋላ ደግሞ እንግዲህ እነማንን ነው የምንጠራው ይባላል። ካርድ ይዘጋጃል። እናትና አባት እነማንን እንደሚጠሩ፣ ማንን እንደሚያስቀሩ፣ ማን እንደሚቀየማቸው እንደማይቀየማቸው፣ ይሄ ሁሉ ነገር ቅድመ ዝግጅት ይደረግበታል። ከዛ ደግሞ ሙሽራዋ ደግሞ እንደገና ቬሎዋን ምን አይነት ቬሎ ነው መልበስ ያለብኝ፣ እንዴት ነው መሆን ያለበት፣ ማማር አለብኝ የዛን ቀን፣ ይሄም ቅድመ ዝግጅት ያስፈልገዋል። ትለፋለች፣ ትደክማለች። ከጓደኞቿ ጋር ሄዳ ቬሎ ይለካል፣ ምን ይላል፣ እስላማዊ ነው አይደለም፣ እዚህ ጋር ተከፍቷል፣ እዛ ጋር አልተከፈተም። እነዚህ ነገሮች በሙሉ ቅድመ ዝግጅት የሚደረግባቸው ነገሮች ናቸው። ከዛስ ካርድ ይሰራል። እነማንን ነው እሷ በምትጠራው፣ እሱም እነማንን ነው የሚጠራው። እሱም ደግሞ በበኩሉ ይሄድና ሱፉ ተዘጋጅቷል አልተዘጋጀም ይለካዋል፣ ምን ይላል። ዝም ብሎ ማንም እንደ ወላሂ በጀለቢያ በምናምን የሚያገቡ ሰዎች በጣም ጥቂት ናቸው። ቅድመ ዝግጅት ይደረጋል። ከዛ በኋላ ደግሞ ባልና ሚስት የሚሆኑት ደግሞ ይነጋገራሉ። እነማንን ነው የምጠራው?
እነማን ናቸው መምጣት የሌለባቸው ያለባቸው። ይሄ ሁሉ ቅድመ ዝግጅት ነው። አብሮ ይጨነቃል፣ ወላጅም አብሯቸው ይጨነቃል። በሰርግ ላይ ግን የሚገርማችሁ ነገር ውጭ ሀገር እዚህ አሜሪካን ሀገር የሚያገቡ ሰዎች የተወሰኑ፣ ሁሉም ማለት አይደለም፣ የተወሰኑ ሰዎች እኔ እንኳን የሰማሁት አለ። ቁሌቱ እንኳን ከኢትዮጵያ ነው የሚመጣው። የዶሮ ምናምን የምግቡ ቁሌት ኢትዮጵያ ተሰርቶ ይመጣል። የዛን ያህል ነው ዝግጅት የሚደረገው። ሱብሃንአላህ። ስንቅ ለዚህ ለዱንያ ለጋብቻ ለምናምን ይህን ያህል ድካም፣ ይህን ያህል ጉጉት፣ ይህን ያህል ቅድመ ዝግጅት ይደረጋል። ሌላው ደግሞ አውሮፓም የሚኖሩ አሜሪካም የሚኖሩ ሰዎች ብዙ ጊዜ የሚያደርጉት ነው። ክረምት ሊመጣ ሲል ቀድመን እንዘጋጃለን። ምንድን ነው የምንዘጋጀው? ክረምቱ በጣም ኃይለኛ፣ ብርዱ በጣም ኃይለኛ ስለሆነ ማሞቂያ አለ ወይ? ምንገዛቸው ልብሶች ሁሉ እናስተካክላለን። የክረምት ልብሶች እንገዛለን። የክረምት ጫማ ቡትስ ይገዛል። የበጋ የምንለብሰው ልብስ አንለብስም። ያም ቅድመ ዝግጅት የሚያስፈልገው ነገር ስለሆነ እናደርጋለን። ለበጋውስ? ለበጋው ደግሞ ቲሸርቶች እንገዛለን። ለበጋ የሚሆኑ ልብሶች እንገዛለን። AC ው ይሰራል ወይ አይሰራም ወይ? ይሄ ሁሉ ቅድመ ዝግጅት የሚያስፈልገው ነው። ስለዚህ ያ ጀማ እነዚህ ነገሮች በሙሉ ዱንያ ላይ ስንኖር ቅድመ ዝግጅት የምናደርግባቸው የምንለፋባቸው ነገሮች ናቸው። ለዚህ በጣም እንለፋለን፣ እንደክማለን፣ እንጥራለን። ግን ሙስሊሞች ሆነን ደግሞ ለረመዳንም እንደዚሁ ቅድመ ዝግጅት እናደርጋለን። ከዛ ለኢድም እንዘጋጃለን። ሱብሃንአላህ። ሌሎቹ ደግሞ አሁን አብዛኛው ሰው ልጆች ያሏችሁ ሰዎች ደግሞ ታውቃላችሁ፣ ለ graduation ደግሞ በጣም ትጨነቃላችሁ። የልጅ graduation ደርሷል፣ መቼ ነው? ካርድ ይዘጋጃል፣ ሰዎች የሚጠሩት እነማን ናቸው? ይሄን ቅድመ ዝግጅት የሚያስፈልገው ነው። ይሄን ሁሉ ቅድመ ዝግጅት የምናደርገው ዱንያ ላይ ስንኖር ለዱንያ ጣጣችን ነው። ጥያቄው መሆን ያለበት ግን ለአኼራችን ምን አዘጋጅተናል? ለቀጣዩ ዓለም ምን አዘጋጅተናል? ለሚቀጥለው ህይወታችን ብቻችን ለምንኖርበት ለቀብር ህይወታችን ምን አዘጋጅተናል? ቅድመ ዝግጅት ምን አለን? ስንቅ ይዘናል ወይ? ይሄ የዱንያ ጉዳያችን ነው። የአኼራ ጉዳያችን ሳያሳስበንም ዱንያ 60፣ 70፣ 80፣ 100 ዓመት ነው። ቀብር ላይ የምንኖረው ኑሮና አኼራ ላይ ደግሞ የምንኖረው ኑሮ በጣም ረዥም፣ ከዛ በቁጥር እንኳን የሚገባ አይደለም። ለዚህ ምን ያህል ተዘጋጅተናል? ራሳችን ምን ያህል አዘጋጅተናል? ሞት ስለሚባለው ነገር ምን ያህል ጥንቁቅ ነን? ምን ያህል ውስጣችን አስገብተነዋል? ስለ ሞት ሲወራ አብዛኛውን ጊዜ ሰዎች መስማት አይፈልጉም። ግን ሐቅ ነው እኮ፣ ምንም ልንሸሸው የምንችለው ነገር እኮ አይደለም። ባለፈው ሳምንት ሰዎች ሞተዋል፣ ዛሬም ሞተዋል። ምንም እንሸሸዋለን። Topic ኡ ደስ አይልም። ስለ ሞት ባይወራ ነው ሁሉም ሰው እርግጠኛ ሆኜ የምነግራችሁ አሁን ራሱ እየተከታተለኝ ካለ፣ ይሄን ቪዲዮ እየተከታተለኝ ካለ ሰው እንኳን ኧረ ስለ ሞት መስማት አልፈልግም ብሎ ቪዲዮውን ዘግቶ የሚሄድ ሰው ይኖራል። ግን ምንድነው ቪዲዮውን መዝጋቱ ሐቁን አያርቀውም። ቪዲዮውን ዘግቶ መሄዱ ሞትን አያስቀረውም። ሞት አለ። ለዛ ምን ያህል እንዘጋጃለን? ይልቅ እንዘጋጅ፣ እንወቀውና እንዘጋጅበት። ዱንያ ላይ ስንኖር የምንጨነቀውን ያህል ለምንድን ነው ለሞት፣ ለቀጣዩ ህይወታችን፣ ለቀብር ህይወታችን፣ ለአኺራው ለምንድን ነው ዝግጅት የማናደርገው? ለልጆች graduation እንደዛ የተጨነቅነውን ያህል፣ ካርድ የምንበትንላቸውን ያህል፣ graduate አድርገው ዶክተር እንዲሆኑ የምንመኝላቸውን ያህል የአኺራቸው ነገር ሳያሳስበንም እኔ ስሞት ልጄ ምን ይሆናል ሳይሆን ልጄ ሲሞት ምን ይሆናል የሚለውን ጥያቄ እናስገባው እስቲ። ልጆች ያለን ሰዎች እኔ ስሞት ልጄ ምን ይሆናል ነው ብዙ ጊዜ የምንለው አይደለም። ለምን? እኛ ቀድመን የምንሞት ስለሚመስለን ነው። እንደ ወላጅ እድሜያችንም ከፍ ስላለ ልጆቻችን ገና ወጣት ስለሆኑ እነሱ አይሞቱም ብለን ስለምናስብ እኔ ስሞት ልጄን ጥዬው ስለሚሄድ ከኋላ ልጄ ምን ይሆናል ነው ሀሳባችን። ይሄም የዱንያ ጉዳይ ነው የሚያሳስበን፣ የአኼራው እኮ አይደለም። ልጄ ምን ይሆናል የሚለውም ራሱ ዱንያ ላይ ምን ያገኛል፣ ዱንያ ላይ ምንድነው ትቼለት የሚሄደው፣ ማህፀን ውስጥ ያለ የጠበቀው ጌታ እንደሚጠብቀው እንረሳዋለን። ጥያቄው መሆን ያለበት ግን ቀድሞ ከሞተስ፣ እሺ ልጁ ቀድሞ ከሞተስ፣ ማን ቀድሞ እንደሚሞት አይታወቅም። ልጁ ቀድሞ ከሞተስ የልጁ ህይወት እንዴት ይሆናል? የአኼራው አኼራው ላይ ምንድነው ህይወቱ? ለዱንያ እንደምንጨነቀው ልጄ ቀድሞ ከሞተ የአኼራው ህይወቱ ምንድነው የሚሆነው የሚለውም ሊያስጨንቀን ይገባል። ለምን አላህ Subhanahu Wa Ta'ala ነገ እኛኑ ነው የሚጠይቀው። ምን አድርገሽለታል? ምን አድርገህለታል? ዱንያ ላይ ለ graduation card ስታሰራ ነበረ። አኼራ ላይ ስላለው ህይወቱ ለጀነት ወይስ ለጀሃነም የትኛውን ካርድን ያሰራህለት ብሎ አላህ ቢጠይቅ ምኑን ነው የምንመልስለት? ይሄንን ነገር የግድ ልናቀው ልናየው ይገባል። ምንም ምርጫ የለንም። የሞት ነገር ሁልጊዜም አጠገባችን ይመጣል። በሚቀጥለው ቀን ይረሳና ሌሎች ነገሮች ይመጣሉ። ሱብሃንአላህ፣ ለረጅሙና ለዘላለማዊ ህይወታችን ግን ጭንቀቱን አቁመነዋል አብዛኞቻችን። አኼራ ልንዘጋጅበት የሚያስፈልገን ነገር ነው። ለአኼራ ስንቅ ያስፈልገናል። ስንቅ ምን ይዘናል? አሁን ያልኖርነውን ኑሮ ደግሞ መጨረሻ ላይ ከየት እናመጣዋለን? ሐሰን አልበስሪ አላህ ይዘንላቸውና ተማሪዎቻቸው መጥተው ጠየቋቸው። ያ ሼክ አሏቸው፣ ነገ መለከል መውት መጥቶ ትሞታለህ፣ በቃ ዱንያ ላይ ያለ ህይወት ይሄ ብቻ ነው ቢልህ ምን ትቀይራለህ? ምን ታረጋለህ ሲሏቸው ወላሂ ምንም ነገር አልቀይርም አሉ። ምንም አልለውጥም ካለሁበት። አላሁ አክበር። ለምን እንደሆነ ታውቃላችሁ? የኖሩት ኑሮውን ያውቁታል። ሙስሊም ሆነው አላህ በሚፈልገው መልኩ ኖረዋል። ስለዚህ ዛሬ ማታ መቀይራት ምንም ነገር የለችም፣ በቃ በዚሁ ሞታለሁ። ጭንቀታቸው የአኺራ ጉዳይ ስለሆነ ገንብተውታል፣ እዛ ጋር አሳድገውታል። ስለዚህ ምንም የሚያስፈራቸው ነገር የለም። እኛ እኮ እዚህ ጋር ያለው ነገር ነው አሁን እኮ እየረበሸን እያስቸገረን ያለው። ምንም አንቀይርም የምንልበት ሁኔታ መፍጠር መቻል አለብን። ለአኺራ መኖር መቻል አለብን። ማለት ዱንያን እርግፍ አድርገን እንተው እያልኩ አይደለም። ነገር ግን አኺራችን ሳያሳስበንም ወይ ረዥሙ ጉዞ ረዥሙ ህይወት ያለው እኮ እዛ ጋር ስለሆነ ነው። ምን አዘጋጅተናል ለዱንያዊ ህይወታችን? ይሄን ሁሉ ነገር ካደረግን ለአኺራውስ ለአኺራው መጨነቅ አለብን። ማሊክ ብን ዲናር አላህ ይዘንለትና አንድ ቀን ሌሊት ተነስቶ ተሐጁድ ከሰገደ በኋላ ትንሽ ሊያርፍ ሲል ሌባ ቤቱ ገባ። ማሊክ ብን ዲናር ምንም ያልነበረ ሰው ነበር። ሌባ ቤቱ ይገባና የሚሰርቀው ነገር አጣና ወዲያ ወዲህ ሲል ከመውጣቱ ፊት ቆይ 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 አለው ማሊክ ብን ዲናር። ደነገጠ ሰውየው። ቆይ አንድ ጊዜ አለውና ቤቴ መተው ልሰርቅ ነው፣ ግን ምንም ነገር አላገኘህም አይደለም አለው። አዎ እንግዲያውስ የዱንያ ጉዳይ ካላገኘህ ምንም የምሰርቀው ነገር ካላገኘህ ሲናና ከኔ ጋር ሁለት ረካ እንስገድ፣ አይጎዳህም። ሁለት ረካ ስገድና ትሄዳለህ አለው። እሺ አለ ሌባው፣ ምን ቸገረኛል። ሁለት ረካ ከሱ ጋር ሰገደ። አላህ Subhanahu Wa Ta'ala ልቡ ውስጥ ከተተበት ኢማንን። ከዛ በኋላ እየቀጠለ ሄደና መጨረሻ ላይ በቃ ፈጅር መስጊድ አብሬ እሄዳለሁ አለው። ሱብሃንአላህ ደስ አለው። ሰውየው በአንድ ጊዜ ተቀየረ። ከዛ በኋላ መስጊድ ይዞት ሄደ። መስጊድ ይዞት ሄደና ማሊክ ኢብን ዲናር መስጊድ ሲገባ ሰዎች እንዴ ማን ነው ይሄ ደግሞ አሉ። ይሄ ሊሰርቀን መጥቶ የሰረቅነው ሰው ነው አሉ። እሱ ለዱንያ ጉዳይ መጣ፣ የዱንያን ጉዳይ ለመስረቅ መጣ። እኛ ደግሞ የአኺራን ጉዳይ ሰጠነው። የአኺራ ጉዳይ ሰርቆ ተመለሰ። አላሁ አክበር። አላህ ያሳያቸው። ለምንድን ነው የሚያሳስባቸው? የአኺራ ጉዳይ ስለሆነ። ይሄ ሰውዬ እንግዲህ ምናልባትም ማሊክ ኢብን ዲናር በዛ ሰዓት የሆነ ነገር ቢኖራቸው የዱንያ ጉዳይ ወርቅም ምንም ምንም ገንዘብም ሰጥተው ይሸኙት ነበር። ግን ያሳሰባቸው የአኺራ ጉዳይ ነዋ። የአኺራ ጉዳይ ስላሳሰባቸው እዚህ ጋር የምትሰርቀው ነገር ብታጣም ሌላ የአኺራ ጉዳይ ይዘህ ትሄዳለህ ብለው ሰውየውን ከነበረበት መለሱት። የሚያስፈራው ነገር ምን መሰላችሁ ያ ጀማ? የዱንያ ዝግጅቶቻችን በሙሉ ለ graduation ም ሆነ ለሰርግም ሆነ ለኦሎምፒክም ሆነ ለምን የምናደርጋቸው ቅድመ ዝግጅቶች በሙሉ ከሰው ጋር ነው፣ አብረን ነው ከሰው ጋር ነው ያለነው። የቀብሩና የአኺራው ግን ብቻችንን ብቻችንን ማንም የለም። እነዚህም አብረው graduation ላይ አብረውን የነበሩ ሰዎች፣ ሰርግም ላይ አብረውን የነበሩ ሁሉ ነገር ከኛ ጋር ሲያደርጉ የነበሩ ሰዎች ቀብር ስንሄድ ድፍን አድርገውን ተመልሰው ነው የሚመጡት። ስለዚህ የአኺራና የቀብራችን ጉዳይ ሊያሳስበን ይገባል። ስንቅ ምን እንይዛለን? ስንቃችንን ካሁኑ ያላዘጋጀነው ስንቅ ደግሞ በኋላ እንዴት ይሆናል? ኢትዮጵያ ስንሄድ የምንዘጋጀውን ያህል፣ ኢትዮጵያ ስንሄድ የምንደክመውን የምንለፋውን ያህል፣ ሻንጣውን ገዝተን ልብሶቹን የምንጠቀጥቀውን ያህል የአኺራችን ጉዳይ ደግሞ በትንሹም ቢሆን ማሰብ ይኖርብናል። ወላሂ መሄዳችን አይቀርም፣ ወደንም ጠላንም ማንም ሰው ዱንያ ላይ ያለ ሰው ይሞታል። እዚህ ዱንያ ላይ ያሉ ሰዎች ሙስሊሞች፣ ክርስቲያኖች፣ አይሁዶች፣ በአላህ የማያምኑ ሰዎች በሙሉ የሚስማሙባቸው ሶስት ነገሮች አሉ። ይሄ ምንም የማይካድ ሀቅ። የመጀመሪያው ሞት መኖሩን ነው። ማናቸውም ሊክዱ አይችሉም። በአላህ የማያምን ሰው እንኳን ሞት የለም ሊል አይችልም። በሞት በመኖሩ ያምናሉ። ሁለተኛው ደግሞ የሞተ ሰው እንደማይመለስ ነው። ማንም የተመለሰ አልታየም እስከዛሬ ድረስ። በዚህ ሁሉም ይስማማሉ። ሶስተኛው ደግሞ የሞተ ሰው ምንም ነገር ይዞ እንደማይሄድ ነው። Ground plus six ም ያለው ሰው ይሁን መኪናም ያለው ይሁን ምንም ያለው ይሁን ሲቀበር ባዶውን ነው የሚቀበረው። የአላህ ስራ እኮ አጃኢብ እኮ ነው። ወላሂ እዚህ ዱንያ ላይ ትቀራለች ሁሉ ምንም እዛ ይዞት የሚገባ የለም። ስለዚህ በእነዚህ ነገሮች በሶስቱ ነገሮች ብቻ ነው ዱንያ ላይ ያሉ ሰዎች የሚስማሙ። በሌላ ነገርማ ተለያይተናል እኮ አይደለም? እንደ አቂዳችን የተለያየ ነው፣ እምነታችን የተለያየ ነው። በአላህ የማያመልኩ የማያምኑም ሰዎች አሉ። ከነሱም ጋር ትልቅ ልዩነት ነው ያለን። ግን የሚያስማማንን ነገር ተመልከቱ። ሞት ብቻ ነው ሁላችንም አንድ የሚያደርገን። ስለዚህ ስለዛ ደግሞ የግድ ማሰብ ይኖርብናል፣ ብቻችንን ስለምንጓዘው ነገር። ሼክ አንዋር የሚባል ዓሊም ነበር በአንድ ወቅትና በጣም ብዙ ዓመት ተማሪዎቹን አስተምሯል። ማሻአላህ ብዙ እውቀት ያለው ሰው ነበር። ተማሪዎቹን በጣም የሚመሰክሩለት ሰው ነበር። ሌሊቱን ቁጭ ብሎ ሲያጠና የሚያድር፣ ሲያስተምር የሚያድር፣ በጣም ለዲኑ መስዋዕትነት የከፈለ ሰው ነበር። እና አንድ ቀን ይታመምና ተማሪዎቹ እሱ ጋር ይሄዳሉ እና ሊጠይቁት በሄዱ ጊዜ ያለቅሳል፣ ስቅስቅ ብሎ ያለቅሳል። ምን ሆነው ነው ኡስታዝ አሉ። ለምንድን ነው የሚያለቅሱት? ያ ሼክ ምንድን ነው የሆኑት ብለው ጠየቁት።
የሚያስለቅሰኝማ አለ ህመሙ ስላለ እንግዲህ ከሞትኩኝ ብሎ ነው። አንደኛ የማላቀው ሰፈር ነው እኮ የሚሄደው። ሁለተኛ የማላቀው ቦታ እኮ ነው የሚሄደው። ሶስተኛ የማላቃቸው ፍጡሮች ጋር እኮ ነው የምገናኘው። እንዴት አላለቅስም? እነዚህን እኮ በሙሉ አላቃቸውም፣ አዲስ ናቸው ለኔ። ሱብሃንአላህ ያስፈራል እኮ እውነትም እኮ ከነሱ ጋር የሚያስተዋውቀኝ ስራዬ ነው። ስራዬ ታዲያ በጥሩ ያስተዋውቀኛል፣ በመጥፎ አላቀውም። ይሄ ያስለቅሰኛል አሉ። አሁን ጥያቄው የኛ ስራስ፣ የኛ ስራ ነገ ቀብር ስንገባ ከመላእክቶቹ ጋር በሰላም ያስተዋውቀናል። እቺ እንትና ትባላለች፣ ይሄ እንትና ይባላል፣ ይኸው ይሄን አይነት ኸይር ስራ አለው ተዋወቁ ብሎ ያስተዋውቀናል ወይስ በመጥፎ ያስተዋውቀናል? እኛንን ራሳችን መጽሐፋችንን የምንጽፈው፣ እኛንን ስንቅ የምንይዘው፣ እኛንን ቅድመ ዝግጅት የምናደርገው። ያንን ዛሬ ያላደረግነውን ቅድመ ዝግጅት ደግሞ ነገ ሊመጣ አይችልም። ሞት መቼ እንደሚመጣ ስለማይታወቅ ማለት ነው። ስለዚህ በተቻለ መጠን ቅድመ ዝግጅት እናድርግ። ለአኺራ ጉዳያችን የምናስብ፣ የዱንያ ጉዳይ ብቻ መሆን የለበትም። ውስጣችን ያለው መጥፎ ነገር እናውጣው። ሰዎች ላይ ያለንን ቅያሜ ካሁኑ እናውጣው። ወላሂ ለፍቅር ጊዜ የለንም እኮ፣ ለፍቅር ጊዜ የለንም፣ እንኳን ለጥላቻ የለንም። ትንሽ ነች እኮ ያለችው ጊዜ። እንዴት ጥላቻ ይኖረዋል አንድ ሰው ሰው ላይ? የተቀየምናቸውንም ያስቀየምናቸውም ሰዎች በቃ አፉ እንባባልና እናውጣው። ረመዳንና ዒድ ሲመጣ ብቻ አፉ የምንባባለውን ነገር እንተውና ዛሬውኑ በቃ ያ አላህ እኔ አፉ ብያለሁ ሁሉንም እንባባል። ወላሂ ነው የምላችሁ። ሰሃቦቹን ታሪካቸውን አጥኑ እስቲ፣ ብዙ ነገር ታያላችሁ እኮ። አሊና ሙአዊያ ረዲየላሁ አንሁም ጦር ገጥመዋል። ጦር ብዙ ሰው አልቆበታል። ብዙ ሰሃቦች ተጎዱበት። ጦር ገጥመዋል። ጠላት ሆነው ማለት ነው። አሊ ረዲየላሁ ዐንሁ ከተገደሉ በኋላ ሙአዊያ አንድ ቀን ስልጣን ላይ ባለበት ሰዓት ቁጭ ብሎ ዲራር የሚባል አንድ ሰሃባ መጣና ሙአዊያ ማአት ሰዎች አሉ ቤተ መንግስት ውስጥ። ሙአዊያ ረዲየላሁ ዐንሁ ዲራርን ጠየቀው፣ ስለ አሊ እስቲ ግለጽልኝ፣ ስለ አሊ እስቲ ጥሩ ጥሩ ነገር ንገረኝ ብሎ ይለዋል። ሱብሃንአላህ። በኋላ ዲራር ምን አለ? የአሚር ሙእሚኒን ተወኝ እባክህ፣ እኔ ማውራት አልፈልግም ሲለው የግድ አስገድጄሃለሁ፣ ማውራት አለብህ፣ ስለ አሊ ንገረኝ። ዲራር ስለ አሊ ወላሂ የተናገረው ነገር በቃ ሱብሃንአላህ ምን እንደዚህ የሚገለጽም አይደለም፣ የሚገለጽ አይደለም። አሊን በቃ ከላይ እስከታች ያለውን ሱብሃንአላህ አላህን ፍራቻ አስቀመጠለት፣ ለአኺራ የነበረውን ፍቅር አስቀመጠለት፣ ለልጆቹ የነበረውን ፍቅር፣ ለነብዩ ሰለላሁ ዐለይሂ ወሰለም የነበረውን ፍቅር፣ ለዲኑ ሁልጊዜ የሚያስብ መስዋዕትነት መክፈል የሚወድ ጠዋት ማታ ለዚህ ዲን የለፋ የሰራ እንደ አሊ አይነት እናት ወልዳ አታውቅም ብሎ ዲራር ተናግሮ ሲያበቃ ሙአዊያ ምን አለ? ወላሂ ያ አበል ሐሰን እንደዚህ ነበር፣ ልክ ነህ አለ። የሐሰን አባት በትክክልም አንተ እንደገለጽከው ነበር ብሎ ሙአዊያ ጺሙን እንባው ሞላው። በአራት የሚወርደው ጺሙ እንባውን እዚህ ጋር ጺሙን ሞላውና መሬት ላይ መንጠባጠብ ጀመረ ይላሉ። ውስጥ ቤተ መንግስት የነበሩ ሰዎች በሙሉ አብረው ታለቀሱ። እዛ ጋር ጦርነት ነበረ መጀመሪያ፣ ግን ጥላቻ የለም አለባቸው ውስጥ ጥላቻ የለም። በቃ መዋደድ መፋቀር ነው። የአኼራ ጉዳይ ነው የሚያሳስባቸው። ሊሞቱ ሲሉም የእውቀቱ መሄድ ነው የሚያሳስባቸው። አቡ ሐኒፋ ተማሪያቸው ልክ ሊሞት አልጋ ላይ ሆኖ ታሞ በነበረበት ጊዜ መጡና ሲጠይቁት ከኔ በኋላ የኔን እውቀት አንተ ለኡማው ታደርሳለህ ብዬ ተስፋ አድርጌ ነበር፣ ግን እውቀት ተገምሶ ግማሹ እውቀት ተገምሶ ቀብር ሊገባ ነው እያየሁት አሉ። አላሁ አክበር። የሚያሳስባቸው ያ ነበራ። እስቲ ጥላቻችንን እናውጣ ከውስጣችን። ለፍቅር ጊዜ ከሌለን እንዴት አድርጎ ነው ለጥላቻ ጊዜ የሚኖረን? ነገ ጥለናት ለምንሄደው ዱንያ እኮ ነው ይሄ ሁሉ ትግል። አንገባም። እዛ ስንገባ ምንም ነገር ይዘን ነው የምንሄደው ነገር የለም። ስንቅ የምንጠየቀው ነገር አንድ ነገር ብቻ ነው። ወላሂ ቀብር ገብተን ያ ለእናንተ የተላከው ሰውዬ ማን ነበር? አላህ ያሳያችሁ። ማን ነው ያለ አንተ የተላከው ሰው ተብላችሁ ስትጠየቁ ቀብር ውስጥ ነብዩን ሰለላሁ ዐለይሂ ወሰለም መግለጽ መቻል አለብን። ጥያቄው እሱ ነው። እንደውም የነብዩ ሰለላሁ ዐለይሂ ወሰለም ስም አለመጠቀሱ ይላሉ ካፊሮቹ እንዳያውቁ በቃ አሃሳ ነብዩ መሐመድም የሙስሊሞቹ እንዳይሉ ራሱ ያ ለአንተ የተላከው ሰው ማን ነበር ተብሎ የሚጠየቁት። ይሄን መግለጽ መቻል አለብን። ግን ይሄንን ለመግለጽ ደግሞ ዱንያ ላይ እሳቸው መንገድ ተከትለናል። እንዴት ነው እዛ ውስጥ የምንገልጻቸው? እንዴ ነብዩ መሐመድ ናቸው ብለን የምንለው ሰለላሁ ዐለይሂ ወሰለም እዚህ ዱንያ ላይ ምን ሰርተን ነው? የትኛውን መንገዳቸውን ተከትለን ነው? ጥላቻ ነበራቸው እሳቸው? ሰው ይጠሉ ነበር? እንኳን ሙስሊሙን ሙስሊም ያልሆነውን ህብረተሰብ እንዴት ነበር የሚንከባከቡት? እንኳን ሙስሊም ያልሆነውን ህብረተሰብ እንስሳውን እንዴት ነበር የሚንከባከቡት? እንኳን እንስሳውን ቅጠሉን፣ ዛፉን እንዴት ነበር የሚንከባከቡት?
እንደዚህ አይነት ነብይ ያለበት ዲን ነው ይሄ ዲን። ይሄንን ነብይ ነው እንከተላለን የምንለው። ግን ዛሬ ውስጣችን ያለው ነገር ማጥራት አቅቶናል። ስለዚህ ያ ጀማ አሁንም ደግሜ የምለው ነገር ምንድነው? ስንቃችንን እንያዝ፣ ስንቅ እንያዝ። ለአኺራ የሚሆነን ስንቅ እንያዝ። ለዱንያ የሚሆነን ነገር አላህ Subhanahu Wa Ta'ala ከዱንያ የሚያስፈልግህን ውሰድ ብሎ እንወስዳለን። ነገር ግን የአኺራው ነገር ደግሞ ሊያሳስበን ይገባል። ስንቅ መያዝ ይኖርብናል። ለምንድነው ስንቅ የምንይዘው መሰላችሁ? ቲኬቱ one way የሚባል ቲኬት ነው። መዳረሻ እንጂ መመለሻ የሌለው ቲኬት ነው። አንድ ጊዜ የሚቆረጥ ነው። የሚቆረጠውም ደግሞ በእኛ አይደለም። ኢትዮጵያ ስንሄድ፣ vacation ሌላ ሌላ ቦታ ስንወጣ ቅድም እንዳልኳችሁ ራሳችንን ሄደን ቲኬት ኤጀንሲዎች ጋር ሄደን ቲኬት የምንቆርጠው። ይሄ ቲኬት ግን የሚቆረጠው በእኛ አይደለም። ይሄ ቲኬት የሚቆረጠው በሌላ ፍጡር ነው። የሚወስደንም የምናውቀው የኢትዮጵያ አየር መንገድ፣ የሳውዲ አየር መንገድ፣ የጀርመን አየር መንገድ አይደለም። የሚወስደንም አየር መንገድ የአላህ Subhanahu Wa Ta'ala የራሱ የሆነ አየር መንገድ ነው። መዳረሻችን ድረስ ያደርሰንና ይመለሳል። አለቀ። ከዛ በኋላ ስራችን ብቻ ነው ከኛ ጋር ያለው። ከዛ በኋላ ስንቃችን ብቻ ነው ከኛ ጋር የሚቀረው። ስለዚህ የዛሬውን አላረዝምባችሁም። ኢንሻአላህ በተቻለ መጠን ጥሩ ስንቅ እንያዝ። ጥሩ ስንቅ የያዘ ሰው ወላሂ ምንም አይሆንም። መንገድ ላይ ምግብ የያዙ ሰዎች፣ ጉዞ የሚጓዙ ሰዎች ምግባቸው ካለቀ ከተወሰነ ጊዜ በኋላ በረሃብ ይሞታሉ። ዛሬ ያልያዝነው ስንቅ ነገ ከየት ይመጣል? ስለዚህ ማሰብ ይኖርብናል። ለሚቀጥለው ህይወታችን፣ ለረጅም ህይወታችን ሁልጊዜም ቢሆን ስንቅ መያዝ ይኖርብናል ነው የዛሬው መልእክቴ። በመጨረሻም ይሄን ከማለቴ በፊት እንግዲህ አብዛኛውን ጊዜ መጨረሻ ላይ የምትወራ ነገር ጭንቅላት ውስጥ ትቀራለችና ኢንሻአላህ ስለ ሞት ሲወራ ቪዲዮን አጥፍተን መሮጥ ሳይሆን ኢንሻአላህ ሞት ስለማይቀር ማለት ነው፣ ቢያንስ የሆነች ነገር ይዘን መሄድ መቻል ይኖርብናል። በቀብር አካባቢ ስናልፍ እናስተንትን። በቀብር የትም ቦታ ቀብር አለ አይደለም? ስናልፍ ቆም እንበልና እነዚህ ሰዎች እዚህ ውስጥ ነው ያሉት ብለን እናስተንትን። አንድ ሼክ አንድ ጊዜ በታክሲ ይሄዳሉ። በታክሲ ሲሄዱ መንገድ ረዥም መንገድ ነበር የሚሄዱትና ቀብር አካባቢ ሲደርሱ ታክሲ ነጂውን አቁምልኝ እዚህ ጋር አሉት። እሺ መርሐባ ብሎ አቆመ። ወርደው ወደ ቀብሩ ሄዱ። ቀብሩ ጋር ቆሙ። 30 ደቂቃ ነው የጠበቅኩት ይላል ታክሲ ነጂው። ሲመለሱ ሰውየው በጣም አልቅሰዋል። በጣም አልቅሰው ነው የመጡት። በጣም አዘንኩ አለ። ምን ነው አባባ፣ ዘመድ ነው የሞተበት እዚህ አልኳቸው አለ። አይደለም፣ የሚያውቁት ሰው አለ እዚህ? አረ ማንንም አላውቅም። ታዲያ ይሄን ያህል ለምን ያለቅሳሉ አላቸው። ሱብሃንአላህ፣ በእነዚህ ሰዎች ያላለቀስኩኝ በማን አለቅሳለሁ? ነገ እኮ አሉት እናንተም እዛ ገብተን ሌሎች ሰዎች በዚህ መንገድ ሲመጡ እንደዚሁ ይጎበኙናል። ያ ታይቶኝ ነው። ምን ስራ ሰርቼ ነው እዛ ጋር እዛ ውስጥ ገብቼ ቁጭ ምለው? ዛሬ አንተ በታክሲ እኔን ይዘኸኝ እየሄድክ አይደለም ያስቆምኩህ እዚህ ጋር። ሌሎች ሰዎች ደግሞ እኔ እናንተ ደግሞ እዛ እንገባና ሌሎች በዚህ የሚያልፉ ሰዎች ደግሞ ይጎበኙናል። ይሄ ልጅ ይገርማቸዋል። ሱብሃንአላህ፣ ዲኑን አላልቶ ሰላቱን የተወ ልጅ ነበር ለረጅም ጊዜ። እዛው እያለሁኝ እኔም ከሳቸው ጋር ማልቀስ ጀመርኩኝ አለ። እንዴ ምን እያደረኩ ነው? ከአላህ እኮ ርቄያለሁ አልኩኝ አለ። አላሁ አክበር፣ ከአላህ ርቄያለሁ። ወዲያውኑ ቤት እሳቸውን አድርሷቸው ወደ ቤቱ ሄዶ ሰውነቱን ታጥቦ ሰላቱን ጀመረ። ማሰብ ማስተንተን ያስፈልጋል። ቀብር ስናልፍ እኛም እናስተንትን። ስናስተነትን አላህ Subhanahu Wa Ta'ala የሚያስተነቱ ሰዎችን ከፍ ያለ ደረጃ ደርሳቸዋል። ወደንም ጠላንም ጥለናት እንሄዳለን። ምንም አማራጭ የለንም። ስለዚህ በጣም ጸጥ ያለ ቦታ መልእክቱ ግን የጎላ ቢኖር ቀብር ነው። ቦታው በጣም ጸጥ ያለ ነው፣ መልእክቱ ግን በጣም የጎላ ነው እና ይሄንን እናስብ ኢንሻአላህ። ስላዳመጣችሁ ጀዛኩሙላሁ ኸይር። ለሚደርሰው አድርሱ። ምክንያቱም ማንን እንደሚመልስ አናቅም። እኔም በተናገርኩት በስራ ላይ የማውል የምጠቀም አላህ ያድርገኝ። እናንተም በሰማችሁት የምትጠቀሙ አላህ ያድርጋችሁ። ያመለጣችሁም ኢንሻአላህ አልሐምዱሊላህ በሉ። እንደ ፎዚያ ናስር አይነቱ አላህ Subhanahu Wa Ta'ala ቴክኖሎጂ ሰጥቶናል። ስለሚቀዳ እናየዋለን። ባይቀዳ ኖሮስ ፎዚያ አናየውም፣ ይህንንም አናገኝም ነበር። ይህም የአላህ Subhanahu Wa Ta'ala ስጦታ ነውና አላህ ይውደዳችሁ ሁላችሁንም። እኔም ለአላህ ብዬ ወዳችኋለሁ። ከኔ በላይ ግን አላህ Subhanahu Wa Ta'ala ይውደዳችሁ። አላህ የወደደው አይወድቅም፣ ወድቆ አይወድቅምና እንግዲህ ዋናው መልእክቴ ምንድነው? ስንቅ እንያዝ፣ ለአኺራችን ስንቅ እንያዝ ነው። ስትከታተሉት የቆያችሁት በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነኝ። ዱዓ አድርጉልኝ። እናንተም በዱዓ እንረሳሳላለሁ። እስከሚቀጥለው ቅዳሜ ድረስ አላህ Subhanahu Wa Ta'ala በሰላም ያገናኘን። ጀዛኩሙላሁ ኸይር። ሰላም።